አሁን ስለ ገብርኤል በዓል ስታከብሩ ወደዚህ ተከብሯል። እኔ ይከበራል በብዛት በዓል ነው ተብሎ ቀን ተሰጥቶታል። ቀን ሙሉ የእግዚአብሔር ነው ብሎ ደግሞ መጽሐፍ ቅዱስ ይናገራል። ክላይ ስለሚያደርግ ቆም ብሎ ማሰቡ ጥሩ። እንደ ባህል ደስ ይላል። እንደ ባህል ምን ይላል? ገብርኤል ከሳት አወጣ። ገብርኤል አይደለም ከሳት ያወጣው፣ ያወጣው የእግዚአብሔር ቃል ነው። እግዚአብሔር ነው ገብርኤልን የላከው። የገብርኤል ስራ መታዘዝ ነው። የሚካኤል ስራ መታዘዝ ነው። የትም ቦታ ላይ ሄዶ መታዘዝ ነው። እግዚአብሔር የላከኝ ብሎ ነው የሚናገር። ሚካኤል ሲሄድ እግዚአብሔር ነው የላከኝ ነው የሚለው። ገብርኤል ሲሄድ የትም ቦታ ላይ እግዚአብሔር ነው የላከኝ ነው የሚለው። የትም ቦታ ላይ ገብርኤል ሂድ፣ የትም ቦታ ላይ ሚካኤል ሂድ፣ እግዚአብሔር ነው የላከኝ ነው የሚለው። የትም ቦታ ላይ ሲሄዱ ማን እንደላካቸው ይናገራሉ። ማዳን የሚችለው እሱ እንደሆነ፣ ከእሳት ማውጣት የሚችለው እሱ እንደሆነ፣ ማንኛውም ነገር ማድረግ የሚችለው እሱ እንደሆነ ይታወቃል። ስለዚህ የእግዚአብሔርን ነገር አሁን እኔ ለተላኪው ነው አሁን ችግሩ የተፈጠረው። ያደረገው value አይሰጠውም። ለተላከው የሚደረግ ነገሮች ነው የሚደንቀኝ። ለሚያደርገው ድንቅ ስራ ላደረገ አምላክ ሳይሆን መልእክቱን ላደረሰው ሰው ነው ብዙ ሰው attention ሲሰጥ ማየው። ሃይማኖቶች ላይ ችግር ያለው አሁን ለምሳሌ በእስልምና ነብዩ መሐመድ ነው በብዛት ሁሉም ቦታ የሚጠራ፣ ነብይ ነው እየተባለ በእስላም ራሱ ነብይ ነው እየተባለ attention በሙሉ ያለው ሰለላሁ ዐለይሂ ወሰለም ይልሃል። ሰላም በነብያችን ላይ አድርስ ይልሃል። ገባ? ትልቁ ችግር ያደረገለትን እንኳን አይደለም የሚያመሰግነው፣ የሚያመሰግነው የተደረገለት። ስለዚህ ፍቅር ሲዝም አላስገባም። አቦ በፈጣሪ ተው፣ ኧረ ወደዛ አንተ ከምንም የማትሆን ሰው ነው። እውነቱን ልንገርህ፣ ስለ ሳቁልህ የምትገባው ነገር እኔ አይመቸኝም። ኧረ እዛ እኛ በጌታ ነን። ለብቻ እንደፈለግ ዱላ እያስክ ምን እያስክ ባዶ እግርን ባዶ ቡታንታ ተሽከርከር መብት ነው። ስለ ሳቁልህ በብዛት የሚስቁልህ ፕሮቴስታንት ወንድምና እህቶች አይደሉም። በዚህ ጌታን አመሰግናለሁ። አንድም ፕሮቴስታንት ፊት አይሰጥህም፣ ፊት አይሰጥህም። ፕሮቴስታንቶች በጌታ የሆናችሁ ጌታ ክብር ያድርግልኝ፣ ጌታ ይውደድልኝ፣ ጌታ አክብራችሁ ቀልድ አታውቁም በጌታችሁ። ስለዚህ I love you to death፣ በጣም ነው የማከብራችሁ። በጌታችሁ ቀልድ የለም፣ እንዲህ ማላገጥ የለም። ብርክ ያላችሁ ናችሁ። ብርክ ያላችሁ ብሩካን ናችሁ። ቀልድ አያውቁም። አንድ ፕሮቴስታንት እንደዚህ mood ከእሱ ጋር ቁጭ ብሎ ጊዜውን የሚያባክን የለም። ኧረ ወደዛ ሄድ ነው የሚለው። መልእክቱን የደረሰ መልእክት ትእዛዙን የሰጠና ያዳነው እግዚአብሔርን ትተው መልእክት የተላከው ላይ ነው focus የሚያደርጉት። ብዙ ጊዜ ምልክት ይፈልጋል እኛ ሰው። ዋናውን ዋናውን ትተው መልእክቱ ከእሳት ያወጣው እግዚአብሔር አምላክ እንጂ ገብርኤል አይደለም። ይሄን አያውቁም። መልእክቱ የማን ነው? እግዚአብሔር ሂድና አውጣ ስላለው ነው ያደረገው። ገብርኤል በራሱ መጥቶ አላረገው። ቅዱስ ገብርኤል በራሱ መጥቶ አላረገው። በራሱ ያደረገ አንድ ሰው የለም። ስለዚህ ዋናው መመስገን ሲገባው ዋናው ይቀርና ምን የተላከው ሰው ይመሰግናል። ትልቁ mistake የሚሰራው እዛ ጋር። ስለዚህ እኔ ቅዱስ ገብርኤል መልአክ ነው፣ ሲላክ እግዚአብሔር ሲልከው ብቻ እኔ ጋር የሚመጣ ያውም አሁን ለምሳሌ ለኦርቶዶክስ ወንድምና እህቶቼ ልጠይቃችሁ፣ ከእግዚአብሔር ውጭ ሁሉንም ነገር ማየት የሚችል የለም። ውስን ነው ነገራቸው። ውስን እንደሆነ በመጽሐፍ ቅዱስ ማሳየት ይችላል። ለምሳሌ ቅድስት ድንግል ማርያም ቤዛዊተ ዓለም ተብላለች፣ ሁሉንም ትበዣለች ብላችኋል። ቅድስና ስለተሰጣ ብላችኋል። ሁሉም ቦታ በአንዴ መሆን ትችላለች ብላችኋል። ኢየሱስ ክርስቶስ ለ3 ቀን ጠፍቶባት እሷም ቅዱስ ዮሴፍም ሲፈልጉት ነበር፣ አላገኙት።
አላገኙትም። መጽሐፍ ቅዱስ ላይ ነው የሚለው። ሉቃስ ላይ ካነበባችሁ ያንን ይናገራል። አላገኙትም። ከዛ ቤተ ክርስቲያን ሄዶ እዛ ሲማር ነው ያገኙት። አሁንም የምላችሁ ምንድን ነው? አሁን ቅዱስ ገብርኤል አንድ ቦታ ነው የሚመጣው። አሁን ቅድስት ድንግል ማርያም ጋር ተልኮ ነው የመጣው። ዘካርያስ ጋር ተልኮ ነው የመጣው። ቀጥታ ተልኮ ነው የመጣው ማለት ነው። አሁን ቅዱስ ገብርኤል ኢትዮጵያ ውስጥ ብዙ ቦታ ላይ ቤተክርስቲያን አለ የቅዱስ ገብርኤል። የቱ ቤተክርስቲያን ነው የሚመጣው? ምክንያቱም ሁሉን ማድረግ አይችልማ ቅዱስ ገብርኤል። አለበለዚያ መለኮት ነው፣ መለኮት ነው፣ አምላክ ነው። ሁሉን ነገር ማየት ከቻለ ቅዱስ ገብርኤል አምላክ ነው ማለት ነው። ስለዚህ የትኛው church ነው የሚመጣው ነው my question to you። ሁሉንም ነገር ማየት ይችላል ካልከኝ alright፣ ግን አይችልም። ስለዚህ ይሄንን ነው ማስተዋል የሚያስፈልገው። እንዴ ስለ ቅዱስ ገብርኤል ማውራት ስለ ኦርቶዶክስ ማውራት ነው እንዴ? እኔ እኮ ግራ ተገባቡ። ቅዱስ ገብርኤልንም አናውራ ስለ ቅዱስ ገብርኤል። እኔ እኮ ግራ የሚገቡኝ ጌታ ምስክሬ። አያችሁ፣ ቅዱስ ገብርኤልን ስታወራ አሁን ለምሳሌ ከበሮ መጽሐፍ ቅዱሳዊ ነው። ላሳይ መዝሙር 150። ይሄ ጸናጽል የምታዩት መጽሐፍ ቅዱሳዊ ነው። ክራር መጽሐፍ ቅዱሳዊ ነው። እስቲ ላሳያችሁ። ምክንያቱም ያው መጽሐፍ ቅዱሱ ትራስ እንጂ እንትን ስላልሆነ እስቲ እናውራ። መጽሐፍ ቅዱስ ላይ ምን ይላል? መዝሙር 150 ላይ እስቲ ምን ይላል? የምታኮርፏት ነገር በጣም ነው የምታሳዝኑ። በጣም ነው የምታኮርፉት። ለምን? ካለማንበብ የሚመጣ እኮ ነው። መጽሐፍ ቅዱስ መዝሙር 150 ምን ይላል? እስቲ ላንብበው እና እንጫወት። ከምትናደዱ እኔ በመጽሐፍ እያጣቀስኩ ልንገራችሁ፣ እናንተም ማንበብ መብታችሁ ነው። ምን ይላል? መዝሙረ ዳዊት 150 ከቁጥር 1 ጀምሮ፣ ሃሌሉያ! እግዚአብሔርን በመቅደሱ አመስግኑት፣ በኃይሉ ጠፈር አመስግኑት፣ በችሎቱ አመስግኑት፣ በታላቅነቱ ብዛት አመስግኑት ይላል። በመለከት ድምፅ አመስግኑት፣ በበገናና በማሲንቆ አመስግኑት። በመለከት ድምፅ አመስግኑት፣ በበገናና በማሲንቆ አመስግኑት ይላል። ደግሞ በከበሮና በዘፈን አመስግኑት፣ በዘፈን አመስግኑት ይላል። ለእግዚአብሔር ብቻ ነው የሚዘፈነው። በዘፈን አመስግኑት፣ በከበሮና በዘፈን አመስግኑት፣ በአውታርና በእምቢልታ አመስግኑት። ድምፁ መልካም በሆነ ጸናጽል አመስግኑት። ጸናጽል ምንድን ነው? የመጽሐፍ ቅዱስ ጸናጽል አመስግኑት። ድምፁ መልካም በሆነ ጸናጽል አመስግኑት። እልልታ ባለው ጸናጽል አመስግኑት። እስትንፋስ ያለው ሁሉ እግዚአብሔርን ያመስግን፣ ሃሌሉያ ይላል። ኦ የእንግሊዝኛውን ላድርገዋ እስቲ፣ እንግሊዝኛውን ደግሞ ላድርገውና ምን እንደሚል እናያለን አብረን፣ አይሻልም? ለኢትዮጵያውያን ነው። ኢትዮጵያውያን በዛ ጊዜ በነበረው ክራር ማሲንቆ ብቻ ነው ያለው በዛ ዘመን። ስለዚህ በዛ ነው። አሁን በስልካችሁ Bible አለ አይደለ? እሱ አይቻልም። አብረህ ከዘመኑ ጋር ካልሰለጠንክ፣ ለውጥ ከሌለ ባዶ ነው። ባህል ቤት ማሲንቆ ይዘገዘግ የለ እንዴ? ባህል ቤት ክራር ይዘገዘግ የለ እንዴ? ከበሮ ይደበደብ የለ እንዴ? ባህል ቤት ይጨፈርበት የለ እንዴ? የባህላዊ ዘፈኖች እሱስ ይቻላል ወይስ አይቻልም? ይቻላል ወይስ አይቻልም? እና ማሲንቆ ቤት አለ፣ ክራር አለ፣ ከበሮ አለ። ስጨፍሩበት የባህል ቤት እየተባለ ስጨፍሩበት አለ። የለም አለ። አትናደዱ።